የቀቤና ልዩ ወረዳ ዋና አስተዳዳሪ አቶ ሞሳ ኢዶሳ በዚህ ወቅት እንደገለጹት በልዩ ወረዳው በተጠናቀቀው የ2017 በጀት ዓመት ማህበረሰቡን ተጠቃሚ ለማድረግ በተሰሩ የልማትና መልካም አስተዳደር ስራዎች አበረታች ውጤት ተመዝግቧል።
ካምናው በእጥፍ የተሻለ የገቢ አሰባሰብ የተደረገበትና የተሰበሰበው ገቢም ለሕዝባችን አስፈላጊ የሆኑ የተለያዩ ስራዎች የተሰሩበት፣ ማሽን ግዢዎች የተፈጸሙበት፣ የተለያዩ ግንባታዎች የተፈጸሙበት ዓመት ነበር ማለት ይቻላል። ከዛም ባሻገር ከግብርና ስራችን ጋር ተያይዞ በልዩ ሁኔታ ነው የሰራ ነው። ግብርናችን ያው የኢኮኖሚያችን የጀርባ አጥንት ነው። ከዚህ ጋር ተያይዞ ልዩ ትኩረት ማድረግ አለብን፣ ልዩ ርብርብ ማድረግ አለብን ብለን በዛ ልክ ርብርብ ተደርጎ ህዝባችን የተሻለ ሁለንተናዊ ተጠቃሚ የሆነበት፣ ምርትና ምርታማነት እድገት በስፋት የታየበት ዓመት ነበር ማለት ይቻላል። ከአደጋ ስጋት ጋር ችግሮች ቢከሰቱ ራሳችን ለአርሶ አደሮቻችን ለሌሎችም አካላት ማድረስ አለብን የሚል በዛ ላይ በስፋት በራሳችን አምርተን በራሳችን ለአርሶ አደራችን የደረስንበት ዓመት ነበር። ከዛም ባሻገር በ2017 ሰፊ ስራ የተሰራው ስራ እድል ፈጠራ ላይ ነው። ከ4000 በላይ ወጣቶች በቋሚም በጊዜያዊ ስራ እድል ተጠቃሚ የነበሩበት ሂደት ነው የነበረው።
በባለፈው በጀት ዓመት የነበሩ ውስንነቶች በመቅረፍ ለ2018 በጀት ዓመት ጥራቱን የጠበቀና የተሟላ እቅድ በማዘጋጀትና ምክር ቤቱ በመገምገም ወደ ተግባር ተገብተዋል ያሉት አቶ ሞሳ፣ በመሆኑም በየደረጃው የሚገኙ አመራሮችና ባለሙያዎች እንዲሁም የምክር ቤት አባላት ለእቅዱ ስኬት ከመቼውም ጊዜ በበለጠ መረባረብ እንዳለባቸው አስገንዝበዋል።
በሴክተር ደረጃ የታቀዱ እቅዶች ደግሞ ወደ ታች እንዲወርዱ፣ ውጤት እንዲያመጡ የአመራሩ ሰራተኛው ርብርብ ትግል ያስፈልጋል። ህዝብን ማንቀሳቀስ ከተቻለ ትላልቅ ስራዎች መስራት ይችላል። ጥሩ ውጤት ማምጣት ስለሚቻል።
የልዩ ወረዳው ምክር ቤት ዋና አፈ ጉባኤ አቶ ፈቱዲን ሙዘሚል በበኩላቸው በ2017 በጀት ዓመት ምክር ቤቱ የቅርብ ድጋፍና ክትትል ከማድረግና የስራ አፈጻጸምን በሪፖርት ከመገምገም ባሻገር የመስክ ምልከታ ሲያደርግ መቆየቱንም ተናግረዋል።
ካቢኔዎች ማኔጅመንታቸውን ይዘው በመገኘት ያቀረቧቸው ሪፖርቶች፣ የላኳቸው ሪፖርቶች፣ የሰሯቸውን ስራዎች ሰርቶት ያየውን ጉዳይ ነው ወይ ያመጣው የሚለውን ነገር መስክ ምልከታ እንድናደርግ የፈለግነውም ከዚህ ቀደም በተለመደው መልኩ እዚህ ቤት ውስጥ ሪፖርት ይቀርባል፣ ይገመገማል፣ ጥያቄ ይነሳል። ከዛ በኋላ ወደ ቤታችን ነው የምንሄደው። አንዱ ቀበሌ ያለ የምክር ቤት አባል የሌላውንም ቀበሌ ተግባር ከዚህ ሪፖርት ባለፈ በአይን በምልከታ የሚያውቀው ነገር አልነበረም። ስለዚህ ዘንድሮ ጀምረናል። ይህንን ነገር እናስቀጥላለን።
በዚህም በተጠናቀቀው በጀት ዓመት የተሻሉ ስራዎች መከናወናቸውን ያስረዱት ዋና አፈ ጉባኤው ምክር ቤቱ በ2018 በጀት ዓመት የተያዙ ዋና ዋና ግቦችን ለማሳካት የሚያደርገውን የቅርብ ድጋፍና ክትትል አጠናክሮ እንደሚቀጥልም ገልጸዋል። የልዩ ወረዳው ምክር ቤት የ2017 በጀት ዓመት እቅድ አፈጻጸም ሪፖርት መነሻ በማድረግ ከምክር ቤቱ አባላት የተለያዩ አስተያየቶችና ጥያቄዎች ተነስተው በሚመለከታቸው የስራ ኃላፊዎች ምላሽና ማብራሪያም ተሰጥቶባቸዋል። ከጉባኤው ተሳታፊ የምክር ቤቱ አባላት መካከል ወይዘሮ ሀሊማ ዲጋና አቶ ሞሳ ኑሮ በሰጡት አስተያየትም በተጠናቀቀው በጀት ዓመት በልዩ ወረዳው የተሰሩ የልማትና መልካም አስተዳደር ስራዎች አበረታች መሆናቸውንና ይህም በመስክ ምልከታ ማረጋገጥ መቻላቸውን አስረድተዋል።
እንደ አንድ የምክር ቤት አባል፣ እንደ ህዝብ ተወካይ ደግሞ በተለይ ህዝቡ የሚያነሳቸው የልማት ስራዎች ከመልካም አስተዳደር ስራዎች ጋር ተያይዞ ሰፊ ነገሮች እንደ ልዩ ወረዳ ተሰርተዋል። ታች ላይ የተሰሩ ስራዎችን እየጎበኘን እያየን ነው የነበረው። ማሳዎች ሙሉ በሙሉ በሰብል የተሸፈነበት፣ አርሶ አደሩ የበለጠ ተነቃቅቶ በጣም ሰፋፊ ስራዎች የተሰሩበት ነውና ይሄ ትልቅ እምርታ ነው የሚል ነገር አለ።
ምክር ቤት እያንዳንዱ ሴክተር ካቀደው እቅድ አንጻር ምን ያህሉን ተፈጽሟል፣ ምን ያህል ያልተፈጸመው ደግሞ የትኛው ነው በሚል በሰፊው ሲዳሰስ ነበረ። በየዘርፉ ታች ደግሞ ምን ያህል መሬት ላይ አለ በሚል የመስክ ምልከታም ጭምር እየተደረገ የተኬደበት፣ አበረታች የሆኑ ነገሮች አቅሙም ከዚህ በላይ መስራት እንደሚቻል ያሳየበት ነበረ 2017 ማለት የሚቻለው።
በተለይም በግብርና፣ በስራ ዕድል ፈጠራ፣ በትምህርት፣ በጤናና በሌሎችም ዘርፎች ማህበረሰቡን የተሻለ ተጠቃሚ ለማድረግ የተጀመሩ የልማት ስራዎች ተደራሽነትን በማሳደግ አጠናክሮ ማስቀጠል እንደሚገባም አስታውቀዋል። በተለይም በ2018 በጀት ዓመት ልዩ ትኩረት የሚሹ የልማትና መልካም አስተዳደር ስራዎች ዙሪያ ውይይት በማድረግ የቀጣይ አቅጣጫም ተቀምጧል። ምክር ቤቱ በመጨረሻም ለ2018 በጀት ዓመት ስራ ማስፈጸሚያ ከ338 ሚሊዮን 488,186 ብር በጀት እንዲሁም በተጓደሉ የካቢኔ አባላት ምትክ ልዩ ልዩ ሹመቶችን በማጽደቅ ጉባኤው ተጠናቋል።